አንዳንድ ጊዜ ፈጣሪም ከመጥፎ ሰዎች ጋር ነው እንዳያለው ያስብላል። በዚህ ድራማ፣ በኖላዊ ድራማ እንግዲህ ያየነው ነገር ወይዘሮ ሜላት ትውስታዋን አጥታ አሁን ላይ ሀናን አላውቅሽም ማነሽ በማለት ትገኛለች። ይህ ቅጽበት እንግዲህ ለሀና በጣም አስቸጋሪና ከባዱ ፈታኝ ጊዜ ላይ ይሆናል ማለት ነው። እስካሁን ድረስ እንግዲህ ባየነው ሀና እናቷን ለማዳን ብዙ ነገር ስታደርግ ሆስፒታል አብራት እያደረች እየዋለች ራሷን ጥላ ተቦሳቅላ እናቴ ሳትድንልኝ፣ እናቴ ከዚህ ሆስፒታል ሳትወጣ እኔ ወደ ቤት አልሄድም፣ አልታጠብም፣ ራሴን አልጠብቅም፣ ምግብም አልበላም በማለት ቡስቅልቅል ብላ ሆስፒታል ከርማለች። በስተመጨረሻም እንግዲህ ያው ቤተሰቡ በጣም ተጨንቆ ተጠቦ ባለበት ሰዓት ወይዘሮ ሜላት አይነቁ የለምና ከራሷን ከሳተችበት ትነቃለች ማለት ነው። ስትነቃ ሀናና ሚናሴ አጠገቧ ተኝተው ነበረ። እንዲህ ስታይ ሀና ከጎኗ ሆናለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ኖላዊ ድራማ ክፍል 92 እንደቀጠለ ይገኛል። በዚህ ክፍል በጣም ልብ ሰባሪ የሆነ ነገር ናየነው። ወይዘሮ ባዩሽ እንግዲህ ክፋቷ እንደቀጠለ ይገኛል። አሁንም የጭካኔዋ ጥግ ጓደኛዋ በመትረፏ ደስተኛ አልነበረችም። እንደውምስ ለምን ተረፈች፣ ለምን ድፍት አላለችም፣ ለምን በዛው አልሞተችም እያለችም ወይዘሮ ሜላትን ሞቷን ስትመኝላት ነበር። ባዩሽ እንግዲህ ሰላም ጋር ደውላ ስለ ሜላት ስትጠይቅ ወይዘሮ ሜላት እንደነቃችና አሁን ላይ ወደ ቤት ልትመለስ እንደሆነ ስትነግራት በጣም ደንግጣ እራሷን ስታ እስከ መውደቅና ራሷን መቆጣጠር እስከሚያቅጣት ድረስ ደርሳ ነበረ። ነገር ግን ደግሞ እንዳለመታደል ሆኖ ደግሞ ሰላም እራሷን እንደሳተች እና ትውስታዋን እንደረሳች ነገረቻት። ባዩሽን በዚህ በጣም ተደሰተች። አቤት የኔ ጌታ እኮ አሁን ስወቅስህ ደረስክልኝ፣ እንደዚሁ የቁም ሞት እንድትሞት እፈልጋለሁኝ ብላም ለፈጣሪዋ ጸለየች። የጓደኛዋ ስቃይ አልታያትም። ነገር ግን የሰራችው ስራ እንዳይታወቅባት ብቻ ነበር የምትፈልገው። አሁን ላይ ባዩሽ እርግብ ጠፍታባት እየፈለገቻት ትገኛለች። እርግብ ግን ሁሉንም ማስረጃ እልምልም በማድረግ በማጥፋት ፎቶ ነሽ ምንም በመረጃ እንዳይዟት profile ላይ ያለ ፎቶዋን በዙሪያ ያሉ ሰዎች ጋር ያላትን ፎቶ ሁላ በማጠፋፋት ጠፍታለች ማለት ነው። እንግዲህ በባለፈው ክፍል እንዳያችሁት የወይዘሮ ሜላትን ጌጣጌጦች ይዛ ነው የጠፋችው። ነገር ግን ባዩሽ እርግብ በመጥፋቷ ሳይሆን የተጨናነቀችው የወይዘሮ ሜላትን ጌጣጌጥ ይዛ ስለጠፋች፣ ጓደኛዋን ጌጣጌጥ ሰርቃ ስለጠፋች እንዴት ብቻዋን ትወስዳለች? ለምንስ ለእኔስ አልነገረችኝም? ለምን እኔ አልተካፈልኩም? የሚለው ነገር ውስጧ ስላለ አሁን ላይ እርግብ የገባችበትን ፈልጋ አግኝታ ያንን ገንዘብ መካፈል ትፈልጋለች። ነገር ግን ልታገኛት አልቻለችም። እንግዲህ ተምቹ ደግሞ በእርግብ ፍቅር እየተሰቃየ ይገኛል። ነገሮቹ ለሀና ጥሩ ቢሆኑም የሀና ልጅነት ይፋ ቢወጣም ነገር ግን እሱ በእርግብ ፍቅር ወድቆ ስለነበረ አሁን ላይ በጣም እየተጨናነቀና ራሱን እየጎዳ ይገኛል። እርግብ ግን የት እንደሆነች ራሱ አይታወቅም። ወይዘሮ ሜላት ራሷን ስታ ከወደቀችበት ቀን ጀምሮ ከዛ ወዲህ የት እንዳለች ራሱ አይታወቅም። ለእነሱም ጥያቄ ሆኖባቸዋል። ፖሊሶችም ስለ እሷ አንዳንድ ነገር ቢጠይቁ ምንም መረጃ እንዳልተወችና ፎቶ እንኳን እንደሌላት ነገሯቸው እና አሁን ላይ እሷን ለመያዝ ከባድ እንደሆነ ነግሯቸዋል። ሀና ደግሞ በጣም የዋህነቱን ስታበዛው እናቷ የወደቀችበት ላይ ጠርሙሱን ባዩሽ ሜላትን የመታችበትን ጠርሙስ በእጇ ይዛ አሻራ ወጥቶ ነበር። ነገር ግን እዛ ጠርሙስ ላይ የሁለት ሰው አሻራ ስለወጣ የአንዱ ሰው አሻራ ማንነቱ ባይታወቅም የሌላ ሰው እጅ ስላለበት ብቻ ሀናን መሯታል ፖሊሶቹ። ይሄም ደግሞ ሀና የጠርሙሱን ወገብ ስትይዘው ወንጀሉን የፈጸመው ሰው ደግሞ የጠርሙሱን አንገት ስለነበረ ያ አሻራ ደግሞ የወይዘሮ ባዩሽ ነው። ባዩሽ ደግሞ ቤተሰብ ሙሉ አሻራ ሲሰጥ እሷ ወደ ውጭ ወጥታ ስለሄደች አሻራ ስላልሰጠች ያ አሻራ የማን እንደሆነ እስካሁን ድረስ ስላልታወቀ እርግብ ትሆናለች የሚለውን ግምት ሁላቸውም ወስደዋል።
ዛሬ እንግዲህ ወይዘሮ ሜላት ወደ ቤቷ የምትመለስበት ቀን ነው። ይሄ ደግሞ ለባዩሽ ጥሩ አይደለም። ቢሆንም ግን በአንድ በኩልም ትውስቷን ስለረሳች በጣም ደስተኛ ነች ባዩሽ። ወይዘሮ ሜላት እንግዲህ ሀናን ይች ልጅ ማናት በማለት ነበር ጥያቄዋን የጀመረችው። ነገር ግን ዶክተሮቹ አሁን ላይ የሚያስደነግጥም ሆነ ግራ የሚያጋባ ነገር እንዳትነግሯት ስላሉ ለጤንነቷ ሊነግሯት አልፈለጉም። ብቻ አቶ ኖላዊ አባቷና እችም ደግሞ ሀና ትባላለች ብለው ብቻ አስታውቋት፣ ሀና ደግሞ ይሄ ነገር ፈጣሪ በቃ ትቶኛል እያለች እናቷ ስላላስታወሰቻት በጣም እያለቀሰች ነበረ። አቶ ኖላዊ የሚሀና አባት በጣም ሲጸልዩላት ነበረ ለልጃቸው ፈተና እንደሚበቃትና ከአቅሟ በላይ እንደሆነ እና እሷ ስትሰቃይ ደግሞ ማየት እንደማይችሉ አቅም እንደሌላቸው ምናልባችም ደግሞ ፈጣሪ ካራራላቸው ሁለታቸውንም በአንድ ቀን እንደወስዳቸውም ሲጸልዩ አይተናል። ይሄ ሰዓት ለነሱ ከባድ ነው። አቶ ኖላዊ ልጄ ቤተሰቦቿን አገኘች ብለው ተደስተው ሳይጨርሱ እንደገና ደግሞ ሌላ ዱብዳ ሲወርድባቸው ሜላትን አውቃ ነው አሁንስ አበዛችሁ እያሉም ሲወቅሷት ነበረ። አሁን ላይ የሀና ነገር አሳሳቢ ነገር ነው። ቤት ውስጥ ደግሞ ሰላምና ሚናሴ እያወሩ ነበር ስለ ሀና። ሚናሴ አሁን የሀና መጨረሻ ምንድን ነው የሚሆነው ሲላት ለሰላም፣ ሰላም እናታችን ባታስታውሳትም አሁን እኮ ሀና እህታችን ናት፣ ባዕድ አይደለችም፣ እህታችን ናት። ስለዚህ ለእኛ የሚገባን ነገር ሁሉ ለእሷም ይገባታል አለችው ለሚናሴ። ሚናሴም ደግሞ እባክሽ ሰላምዬ፣ ይሄ እኮ የገንዘብ ጉዳይ አይደለም የእናትነት ጉዳይ ነው እንጂ ሀና ይሄን ያህል ጊዜ ስትኖር አንድ ቀን ገንዘብ ጠይቃ አታውቅም፣ የእናትነት ጥያቄ እንጂ ብሎ መለሰላት። ከዛም በኋላ ሰላም እንግዲህ በሀና ድርድር ስለማታውቅ እና እሱንም እኮ እማዬ ወደደችም ጠላችም ልጅነቷን ትቀበላለች፣ እኛ ምን አገባን፣ ሀና እንደሆነች እህታችን ናት አለችው። አቶ መስፍንም እንግዲህ ወይዘሮ ሜላት በተደጋጋሚ ይች ልጅ ማናት እያት እስኪ አታሳዝንም እንደዚህ ኩርምት ብላ ተኝታ እያለች በጥያቄ ታፋጥጠዋለች። እሱም ያው ለደህንነቷ ሲባል ሁሉንም ነገር ወደፊት እቤት ስንሄድ እንነግርሻለን፣ አሁን ተረጋጊ፣ አሁን የሚያሳስበው ያንቺ ደህና መሆን ብቻ ነው ሜሉ፣ እባክሽን ራስሽን ጠብቂ፣ ጭንቅላትሽን በጥያቄ አታጨናንቂው፣ ሁሉም ነገር በጊዜው ይሆናል ብሎ ያረጋጋታል። እና አቶ ኖላዊም መቶ ወይዘሮ ሜላትን ጠይቀዋታል። ነገር ግን ወይዘሮ ሜላት ዝምድናችን እንዴት ነው? በምንድን ነው የምንዛመደው? እኔ እኮ ሀናን ማናት እያልኩ ብጠይቅም ሊነግሩኝ አልቻሉም። ነገር ግን አንተ ደግሞ የሀና አባት ነህ፣ በምንድን ነው የምንዛመደው? በማን ነው እያለች ጠየቀችው። አቶ ኖላዊም አልነገሩሽም እንዴ ብሎ ወሬ ሲጀምሩ ሀና ታስቆመዋለች። ምክንያቱም እናቷ የሚያስደነግጥ ነገር ሰምታ ሕይወቷን አደጋ ላይ እንዲወድቅ አልፈለገችም እና ሁሉም ነገር በጊዜው ይሆናል ብላ ራሷን አሳምናለች። የሀና ስቃይ ግን መቼ ነው የሚያበቃው? መቼ ነው ቤተሰቦቿ እስከ ዛሬ ድረስ ባለማግኘቷ ስትሰቃይ ኖረች። አሁን ደግሞ ልጅነቷ ሲታወቅ ደግሞ የምትወዳትን እናቷን አጣች። ማለት እናቷ በሕይወት ብትኖርም ነገር ግን አላውቅሽም ማነሽ ብላ ክዳታለች ማለት ነው። መቼ ነው የወይዘሮ ሜላት ትውስታ ተመልሶ እናትና ልጅ ተቃቅፈው በደስታ ደስታቸውን የሚገልጹት? ባዩሽ እንግዲህ አሁንም አርፋ አትቀመጥም። ወይዘሮ ሜላት ማስታወስ ባለመቻሏ ይህን ደካማ ጎኗን ተጠቅማ ደግሞ ሀናን ከቤት እንድታስወጣትና ለእሷ ጥላቻ እንዲፈጥርባት የምታደርግ ይመስላል። ምክንያቱም ወይዘሮ ባዩሽ ይሄ ሁሉ ነገር የእሷ ወንጀል የእሷ ስራ ስለሆነ ማንም ሰው እንዲያውቅባት ስለማትፈልግ ነገሮችን ወደ ሀና ሳባ እሷ ራሷን ነጻ ለማድረግ ትሞክራለች። አሁን ላይ በጣም ከባድና ፈታኙ ጊዜ አሁን ነው ለሀና። ምክንያቱም ያ አሻራ ደግሞ እጇ ላይም ስለተገኘ በዛ ላይ ደግሞ ባዩሽ የሜላት ጓደኛ ስለሆነች ጓደኛዋን ደግሞ የማሳመን ለእሷ ቀላል ነው። እንኳን አሁን ታማና ድሮም በብዙ ነገር ስትሸውዳት ነበረ። እርግብ ሴት ናት። ከዛን ቀን ጀምሮ አንድ ቀን ብቅ ብላ አታውቅም፣ እንደ ጠፋች ትገኛለች። አሁን ላይ የሀና ስቃይ ማቆም አለበት። ውድና የተከበራችሁ የቻናል ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe ያደርጋችሁ ቤተሰቡ ነው።
ለእናንተ ይጠቅማል ብዬ ያሰብኩትን አዳዲስ ቪዲዮዎች ወደ እናንተ አቀርባለሁኝ። እስካሁን አብራችሁ ስለተከታተላችሁ ከልብ እያመሰገንኩኝ ለዛሬው ብዙ እለያችኋለሁ። በድጋሜ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። የሀና ስቃይ ሁላችንም እንዳበቃ እንፈልጋለን። እውነታው ወጥቶ ወይዘሮ ሜላትም ወደ ትውስታዋ ተመልሳ ልጇን የምታቅፍበት ቀን ቅርብ ይሆንልን። መልካም ጊዜ ተመኘውላችሁ።